ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። ቅዱሳን ጻድቃን ሰማዕታት የክብራቸውና እንደየማዕረጋቸው የተመሰገነ ይሁንልን። እንኳን ለጾመ ነነዌ በሰላም አደረሰን አደረሳችሁ። እግዚአብሔር አምላክ በዚች በጾመ ነነዌ የነነዌ ሕዝቦች 3 ቀን 3 ቀን ጾመው ጸልየው መቅሰፍቱ እንደራቀላቸው እኛም በንጹሕ ልብ ሆነን የተጣላን ታርቀን ፍቅርን መስርተን 3 ቀን ጾመን ጸልየን እግዚአብሔር አምላክ የመጣብን መቅሰፍት ያርቅልን፣ አሜን። ዛሬ ዜና ሥላሴን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው። ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝህ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። አንድ አምላክ በሆኑ በአብና በወልድ መንፈስ ቅዱስ ስም በየካቲት ወር የሚነበብ የአብን የወልድን የመንፈስ ቅዱስን ድርሳን መጽሐፍ እነሆ ጀመርኩ። ሰው መሆንን የሚያስረዳን የሰው ባህርያት አኗኗራቸው ይህ ነው። ውሃን ከናጌቤ አምጥተው ፈጠሩት። ነፋስንም ከአዜብ አምጥተው ፈጠሩት። እሳትንም ከኮሬብ አምጥተው ፈጠሩት። ከአራቱ ባህርያት ሁሉን ሰብስበው ከፈጠሩ በኋላ ሰው ብለው ጠሩት። ለአብ ለወልድ ለመንፈስ ቅዱስ የሚሳናቸው የለም እና ድንጋዩን ጭቃ ያደርጉታል፣ ጭቃውንም እንደ ድንጋይ የጸና ያደርጉታል። ውሃና መሬት እንዳይጣሉ ከልካቸው እንዳያልፉ ወሰኑባቸው፣ በቃላቸውም አጸኗቸው። ከሰማይ በታችም በአድማስ ድንጋይ አጠሩት፣ ይኸውም አለት ነው። ከሦስቱ ፍጥረታት በታች እነዚሁም መሬት፣ ውሃና እሳት ናቸው። 12ቱን የእሳት መልእክተኞች አጸኑባቸው አደረጉባቸው። ኋላ ግን ሰማዮችንና ምድርን የሚሽሯቸው ናቸው። እንደ ሰምም ያቀልጧቸዋል፣ የተሰባበሩም ያደርጓቸዋል። በዚያችም ቀን ጻድቃንና ኃጥአን ይነሳሉ። አብና ወልድ መንፈስ ቅዱስም በመንግስታቸው የሚያስፈራ ልብስን ለብሰው ይመጣሉ። ሕማሙን ለማሰባሰብ መድኃኔ ዓለም የጎኑን ደም ያፈሳል። ጻድቃንና ኃጥአንም ስለ እናንተ በጦር ጎኔን የተወጋሁ አይደለሁምን? ከውሃ ጋር ደምንም አፈሰስኩ ይላቸዋል። እንደ ባሪያም በ30 ብር ተሸጥኩ። በፍርድ አደባባይ መካከል እንደ በደለኛም ፊቴን ተመታሁ። ሞትን ተቀበልኩ። ውሻዎች አይሁድ ይበሉኝ ይበሉኝ ዘንድ ተረከዜን ከበቡኝ። የደሜን ዋጋስ እናንተ ለምን አልሰጣችሁም? ነቢይ ኢሳይያስ ደም ያለ ደም አይነጻም ያለውን አልሰማችሁምን? እናንተ ግን የፈሰሰውን ይህን ደሜን አላሰባችሁም። ያለ ደሜ ግን ስለ እኔ ያፈሰሳችሁት ደማችሁ መዳኛ አይሆንም። ወደ ሕይወት ማደሪያ ትገቡ ዘንድ እንዴት ይገባችኋል? ከእኔ ጋር ተቀምጦ ከማዕዴ መብላትን ለምን ወደዳችሁ ያለውን አልሰማችሁምን? አብ ወልድ መንፈስ ቅዱስ አሉ። እናንተ የሰው ልጆች ሆይ ወደ መንግሥተ ሰማያት መግባትን አልወደዳችሁም እና ወደ ዘላለም እሳት ሄዳችሁ ከሰይጣናት ጋር ተቀመጡ። በዚያች ሰዓት ለበደለኛ ሰው እንባው አይጠቅመውምና በእግዚአብሔር ዘንድም ጩኸትና ለቅሶ አይጠቅምም። ያን ጊዜ በሐሰት የተደሰቱ ያዝናሉ፣ በዘመዳቸው ክብር የተመኩ ያለቅሳሉ፣ ትዕቢተኞችም በዚያች ቀን ያፍራሉ። ለእግዚአብሔር ብለው የተራቡና የተጠሙ የተራቆቱና የተሰደዱ እንዲህ ሆነው የተገኙ ይደሰታሉ፣ በመንፈስ ቅዱስም ፈጽሞ ይደሰታሉ፣ ባለሟልነትንም ያገኛሉ። እላችኋለሁ ከነገርኳችሁ ሁሉ አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል። ሁለተኛም እላችኋለሁ በሕይወታችሁ መልካም ሥራን ለመስራት ተቀዳደሙ። በጾምና በጸሎት ለችግረኛና ለነዳያን ምጽዋትን ለመስጠት ትጉ። ነቢዩ ኢሳይያስ ከመቃብር በታች መቀመጥ ስራ ይሰራል እንዳለ መልካም ስራ ለመስራት ቦዘንተኞች አትሁኑ። የሰው ልጆች ሆይ በዚህ ዓለም የምትኖሩት ኑሮ በመንግሥተ ሰማያት የሚጠቅማችሁ አይምሰላችሁ። ዛሬ ግን በዚህች ዓለም በጾምና በጸሎት የደከማችሁ ሰዎች በእኔ ዘንድ ዋጋችሁን ታገኛላችሁ። ጾምና ጸሎትን ለመተው ምክንያትን ገንዘብ አታድርጉ፣ ረሃብን አትፍሩ። በአብና በወልድ መንፈስ ቅዱስ በዓል ቀን ወደ ቤተ ክርስቲያን መሄድን አታስታጉሉ፣ ውርጭንና ረሃብን የሚያስረሳ ኃይል እኔ እሰጣችኋለሁና። በየካቲት ወር የሚነበብ የአብ የወልድ መንፈስ ቅዱስ ድርሳን በእግዚአብሔር ቸርነት እነሆ ተፈጸመ። በረከታቸውና ይቅርታቸው ረድኤታቸውም ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ተአምሪሁ ለአብ ለወልድ ለመንፈስ ቅዱስ በረከቶሙ ወሣህለ ረድኤቶሙ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በረከታቸውና የረዳትነታቸው ቸርነት በእውነት ለዘላለሙ ከሕዝበ ክርስቲያን ጋር ይኑርና አብ ወልድ መንፈስ ቅዱስ ያደረጉት ተአምር ነው። ጻጻት በሚባል አገር አንድ ቸኮላ ካህን የሆነ ሰው ነበረ። ከዕለታት በአንዲት ቀን በሥላሴ በዓል ከጓደኞቹ ጋር ወደ ቤተ ክርስቲያን ሄደ። ማኅሌትን ይቆሙ ዘንድ ጀመሩ። ማኅሌት ቆመው ሳሉ ጻጻት ከሚባል ሀገር የመጣ ያ ቸኳላ ካህን አይበቃችሁምን? ማኅሌት ማብዛት ለምን እንደክማለን? አለ። ያን ጊዜ ተገልጸው አብ ወልድ መንፈስ ቅዱስ አፋቸውን ገለጡ። ላንተም በዚህ ዓለም መኖር ይበቃሃል፣ ከዚህ ከምስጋናችን ቃል እንደከለከልከን አሉት። ይህን ሲነግሩት ያ ቸኳላ ካህን በሕዝቡ ሁሉ ፊት ወደቀ። ያን ጊዜ ነፍሱ ከሥጋው ተለየች። መላእክተ ጽልመት ተቀበሏት፣ ለገሃነመ እሳት የተገባች ሆነች። ሁለተኛም አብ ወወልድ ወመንፈስ ቅዱስ ሁላችሁም ካህናት ያንን ቸኳላ ካህን አብነት ለማድረግ ማኅሌታችንን አትናቁ አሏቸው። እሱ ግን እጁንና እግሩን በእሳት ሰንሰለት ታሰረ። ይህንን በሰሙ ጊዜ በእጃቸው በማጨብጨብ በእግራቸው በማሸብሸብ ማኅሌት ማብዛትን ጀመሩ። አብና ወልድ መንፈስ ቅዱስም በዚያች ዕለት በቤተ ክርስቲያን የነበሩት ሕዝብ ሁሉ ማኅሌትን ከፈጸሙ በኋላ ተነጋገሯቸውና ወደ ገነትም አወጧቸው። እስከ ዛሬ ድረስ በሕይወተ ሥጋ ከአብርሃምና ከይስሐቅ ከያዕቆብ ጋር ደስ ብሏቸው ደስ አሰኝተው ምስጋና እያደረጉ ሕያዋን ሆነው እስከ ዛሬ ድረስ አሉ። በረከታቸውና የረዳትነታቸው ቸርነት በእውነት ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። እግዚአብሔር አምላካችን አብ ወልድ መንፈስ ቅዱስ የቸርነቱን ስራ ይስራልን። አጋዕዝተ ዓለም ሥላሴ ሁላችንን ይቅር ይበሉን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።